እዚህ ጋር። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
ይመስገን አለሁ። ከአዲስ ገበያ ነው የመጣሁትና እዚህ ዲኤምሲ መረጃ ለተመልካች ልሰጥ ነበር የመጣሁት። አካባቢው ግን ብዙ ለውጥ እያየሁበት ነው እና አንተ እዚህ ላይ የምትሰራ ከሆነ የተወሰነ መረጃ ለተመልካቾቼ ላስቸግርህ።
ምንም ችግር የለውም።
እሺ፣ ወደ ታች ልውረድ።
እሺ።
እሺ። ከተማችን እንግዲህ በጣም ነው እያማረባት እየመጣ ያለው። እኔም ዛሬ ወደ ለቡ አካባቢ እግር ጥሎኝ ነው ብቅ ያልኩት ለተመልካቾቼ ስለ ዲኤምሲ ሪል ስቴት የተወሰነ መረጃ ለማድረስ እና ግን አካባቢው ላይ በጣም ብዙ ለውጥ ስላየሁኝ ምንድን ነው አሁን እዚህ ጋር እየተሰራ ያለው? በተለይም እዚህ ዲኤምሲ compound ዙሪያ ላይ በጣም ዙሪያውን ግንባታ ላይ ነው እና ምንድን ነው እየተሰራ ያለው?
እሺ፣ አሁን እየተሰራ ያለው ከሳር ቤት ጀምሮ እስከ ጋርመንት አደባባይ የሚሄደው የኮሪደር ልማት ፕሮጀክት ነው። ግን በተለየ ሁኔታ አሁን የምንገኝበት አካባቢ ደግሞ ብዙ ፓርኮች እንዲሁም ደግሞ underground የመኪና ማቆሚያ ስፍራዎች፣ fountain እንዲሁም ደግሞ ሬስቶራንቶች ያሉበት አካባቢ ነው። ለምሳሌ አሁን የምንገኝበት አካባቢ ወደ 111 የሚሆኑ የመኪና ማቆሚያ parking ቦታ የሚሰራበት ቦታ ነው። ከዚህ አጠገብ ደግሞ እንዲሁ ደግሞ እንደ ፓርክ የሚያገለግሉ ሰው ለመናፈሻ የሚሆንባቸውና የ fountain area ነው ይሄኛው ቦታ። እንዲሁ ደግሞ ከዲኤምሲ ሪል ስቴት አጠገብ ደግሞ ground plus 4 የሆነ ትልቅ ሞል ይሰራል። ከፊት ለፊቱ ደግሞ fountain እና ፓርኮች ይኖራሉ። ትይዩ ደግሞ ከ site ኣችን ተሻግሮ ደግሞ ከኤምባሲው ፊት ለፊት ደግሞ እንዲሁ ደግሞ ሌላ fountain ያለበት ቦታ ነው። አንድ መስቀለኛ ቦታ ላይ ሆኖ እንደዚህ በጣም ያማረ አካባቢ ነው የሚሆነው። ቀጥታውን ደግሞ እስከ ላፍቶ አደባባይ፣ ይሄ ደግሞ እስከ ሳር ቤት ድረስ የሚሄድ የኮሪደር ልማት ፕሮጀክት ነው።
Okay፣ እንግዲህ በጣም አካባቢውንም የሚያስውበው ይመስለኛል። እንደዚሁም ደግሞ አሁን ለተመልካቾች መረጃውን ላደርስ በመጣሁበት ሪል ስቴት compound ኡንም ዙሪያውን በደንብ ውበት የሚሰጠው ይመስለኛል። በተለይም የመኪና ማቆሚያው የከተማችን ትልቁ ችግር ነው። እሱንም የሚቀርፍ ይመስለኛልና ስለ መረጃው በጣም ነው የማመሰግነው።
Exactly።
እሺ፣ መልካም ቀን፣ መልካም ስራ።
በተለየ ሁኔታ ደግሞ ለዲኤምሲ ሪል ስቴት ከፊት ለፊት ነው የሚገኘው፣ ከ site ኣችን ፊት ለፊት ነው የሚገኘው። እዚህ ጋር ደግሞ የተለየ ውበት ነው የሚሰጠው። ላይ እዚህ ህንፃ ላይ እንደምንመለከተው ፊት ለፊት ነው። እዚህ ጋር ያሉት ፓርኮች እና fountain ነው የሚሆነው። የተሻለ እንደሚሆን ተስፋ አደርጋለሁ እኔ።
መልካም፣ በርቱልን።
Thank you.
እናመሰግናለን።
እሺ።
ወደ ቀኝ ነው የምታጠፉት?
ጥፍ ስትይ ፊት ለፊት ላይ ቆሜ እየጠበቅኩት ነው።
አየሁሽ። እንዴት ነሽ?
ሰላም።
አለሁ።
ጤና ይስጥልኝ።
አለሁ፣ እግዚአብሔር ይመስገን። አካባቢው በጣም በጣም ሰፊ ልዩነት። በቅርብ ጊዜ ወደዚህ አካባቢ መጥቼ ነበር። መንገዱ ላይ ራሱ በጣም ተገርሜ ኮሪደር ልማቱ እየተቀላጠፈ ነው። ሰው አቁሜ እስከ መጠየቅ ነው የደረስኩት። እዛው ለቡ ነኝ። ምንድን ነው የሁሉ ለውጥ? እዚህም ደግሞ እናንተ ግንባታው ከነበረው በጣም ፈጠን ብሎብኛል።
በጣም በጣም እኛ ራሱ እስኪያስደምመን ነው እንግዲህ site ኣችንም even አካባቢውም ላይ ያለው የግንባታ ለውጡ በየቀኑ እኛ እያየ ነው ራሱ እያስደመመን ያለው።
እኔ ደግሞ ትንሽ ቆየት አልኩ፣ ስመጣ በጣም ነው የተደነቅኩት።
እንኳን ደህና መጣሽ።
እንኳን ደህና ቆየሽ። ለተመልካቾቼ እንግዲህ ወደ ዲኤምሲ ሪል ስቴት የመጣሁት አሁን ላይ ለሽያጭ ክፍት ያደረጋችሁትን አፓርትመንት እና ዋጋቸውን ለማሳየት ለነሱ ለማድረስ ነው። ወደዛ ከመሄዴ በፊት ራስሽን አስታውቂልኝ።
ጥሩ። እኔ ጽጌረዳ እባላለሁኝ። ዲኤምሲ ሪል ስቴት ላይ sales supervisor ነኝ። ስለመጣሽ ደስ ብሎናል። ያለውን ነገር ደግሞ አብረን discuss እናደርጋለን። ታይዋለሽ።
መልካም፣ እንግዲህ እስቲ አሁን ላይ ለሽያጭ ክፍት ያደረጋችሁት አፓርትመንት እዚህ ለቡ አካባቢ ነው የሚገኘው። ከአካባቢውን ጀምር፣ ምን አይነት ምቹ የሆነ area ላይ ነው እየገነባችሁ ያላችሁት?
በጣም ጥሩ። እንግዲህ ለቡ በአሁኑ ጊዜ ከተማችን ውስጥ ቁጥር አንድ ከሚባሉ የመኖሪያ መንደሮች እንደዚሁም ደግሞ ለቢዝነስም እጅግ በጣም ተመራጭ ከሆኑ አካባቢዎች አንዱ ነው። በተለይ አሁን አሁን ላይ ደግሞ ለ site ኣችን ቀረብ ያሉ አካባቢዎች ላይ even ከ site ኣችን ፊት ለፊት ላይ ሶስት ቦታዎች ላይ ትልልቅ የኮሪደር ልማት ፕሮጀክቶች እየተገነቡ ነው ያሉት። እርግጠኛ ነኝ በመንገድሽ ላይ አይተሽው ይሆናል ብዬ አስባለሁ። በትክክል ከ site ኣችን ፊት ለፊት ወይም ደግሞ ደንበኞቻችን የዲኤምሲ ሪል ስቴት ውስጥ የሚኖሩ ሰዎች ቀጥታ view የሚያደርጓቸው ከፊት ለፊታችን ትልልቅ የ underground parking ቦታዎች አሉ። Fountain ን የያዙ ደግሞ የህዝብ መዝናኛ ማዕከላት አሉ። እንደዚሁም ደግሞ የመናፈሻ ቦታዎች አሉ እና public area ዎችን በውስጡ የያዘ ሶስት ትልልቅ ፕሮጀክቶች ከ site ኣችን ፊት ለፊት እየተሰራ ነው ያለው። ይሄ እንግዲህ ለእኛም ለደንበኞቻችንም መልካም ዜና ነው። ከዚህ ቀደም ለገዙ ከዚህ በኋላም ደግሞ ወደ ዲኤምሲ ለሚቀላቀሉ ደንበኞቻችን መልካም ዜና ነው። የ site ኣችንንም value እጅግ በጣም ከፍ ማድረግ የሚችል እንቅስቃሴ ላይ ነው ያለው ማለት ነው።
በጣም ጥሩ። ከባለ ስንት መኝታ ጀምሮ ነው ለሽያጭ ክፍት ያደረጋችሁ?
እኛ ጋር ከስቱዲዮ ጀምሮ እስከ ባለ አራት መኝታ ክፍል ድረስ በርካታ የቤት አማራጮች አሉ። እንደዚሁም ደግሞ የአከፋፈል ሁኔታቸውን በተመለከተ ስቱዲዮ ከ4.8 ሚሊዮን ብር ጀምሮ፣ ጠቅላላ ክፍያውን ነው ማወራሽ፣ ከ4.8 ሚሊዮን ብር ጀምሮ አለ።
ቅድመ ክፍያው ምን ያህል ነው ማለት ነው?
ክፍያው ከ10% መክፈል ይችላሉ ደንበኞች፣ ወደ 458 ሺህ ብር አካባቢ ከፍለው ይህም ቤት ባለቤት መሆን ይችላሉ። ቀሪ ክፍያዎቻቸውን ደግሞ በሁለት መንገድ መክፈል ይችላሉ። የሚፈልጉ ከሆነ በ cash እስከ ቤታቸው መረከቢያ ባለ ጊዜ ውስጥ ዘጠኝ የክፍያ ዙሮች ይኖሯቸዋል። በዛ አማካይነት በ cash መክፈል ይችላሉ። አይ በባንክ ብድር ነው መግዛት የምፈልገው ለሚል ደንበኛ ደግሞ 40/60 የባንክ ብድር ተመቻችቶለታል። ራሱ ዲኤምሲ ያመቻቸው የባንክ ብድር ነው። So በዛ ተሳትፎ ደግሞ 40% ኡን ብቻ ከፍሎ ቤቱን መረከብ ይችላል። እየኖሩበት ወይ እያከራዩት እንደፈለጉ እንደ ምርጫቸው ደግሞ ቀሪ 60% ኡ በረጅም ዓመታት የባንክ ብድር መገልገል ይችላሉ ማለት ነው። የቤት አማራጮቻችን ሁለተኛው ከባለ አንድ መኝታ ክፍል እናገኛለን። ጠቅላላ የዚህ ቤት ዋጋ 5.3 ሚሊዮን ብር ነው። So የእሱን ደግሞ 8% የቅድሚያ ክፍያ፣ ያ ማለት ከ431 ሺህ ብር ጀምሮ ደንበኞቻችን መክፈል ይችላሉ ማለት ነው። ሶስተኛው አማራጭ ባለ ሁለት መኝታ ክፍል አለ። ባለ ሁለት መኝታ ክፍላችን የገነባነውም sample house አለ። እሱንም ማሳይሻለሁኝ። ለምሳሌ አሁን ከባለ ሁለት መኝታ ክፍል እንኳን ብንነሳ ባለ ሁለት ስንል የራሱ ተጨማሪ ሰራተኛ መኝታ ክፍል አለው። በዛ ላይ ደግሞ በቪላ ቤት ስታንዳርድ የተሰሩ ቤቶች ናቸው። አሁን ባለ ሁለት፣ ባለ ሶስት ብለን mention የምናደርጋቸው ቤቶች በሙሉ just የአፓርትመንት ዲዛይን ብቻ ሳይሆን የራሱ service ቤት በላዩ ላይ ያለው ነው። Service quarter አላቸው። ዋና ቤትና service ቤቱ ለሁለት ለይተን የሰራነው እንደ ቪላ ቤት ማለት ነው። So ባለ ሁለት ስንል በውስጡ ሁለት መኝታ ክፍሎች ይኖሩታል። Master bedroom ኡ ላይ የራሱ መታጠቢያ ክፍል ይኖረዋል። እንደዚሁም ደግሞ ተጨማሪ አንድ የልጆች መኝታ ክፍሎች ይኖሩታል። Store አለው፣ laundry room አለው፣ balcony ም ደግሞ አለው። በደንብ ነፋሻማውን ይሄንን የመሰለ ነፋሻማ አየር enjoy ማድረግ የሚቻልበትንም ደግሞ balcony ዎች አሉ። Kitchen ኣችንም ላይ፣ ሳሎኑም ላይ፣ እንደዚሁም ደግሞ ለሚፈልጉ ደንበኞች ደግሞ master bedroom ኡ ላይ ተጨማሪ balcony ያላቸው አሉ። በእርግጥ በርካታ አማራጮች አሉን። አሁን የምጠቅስልሽን የካሬ አማራጭ መነሻ መነሻ የሚሆኑትን ብቻ ነው እየነገርኩሽ ያለሁት።
ስለዚህ ባለ አንድም ሆኖ ብዙ የካሬ አማራጭ
ብዙ የካሬ አማራጭ አለ። ባለ ሁለትም ሆኖ ደግሞ መነሻችን ከ99 ካሬ ሜትር ይሆናል። የዚህ ቤት total cost 7.7 ሚሊዮን ብር ነው። 8% የቅድሚያ ክፍያ 619 ሺህ ብር በመክፈል ደግሞ ደንበኞች የዚህ ቤት ባለቤት መሆን ይችላሉ ማለት ነው። ሌላኛው አማራጫችን ባለ ሶስት መኝታ ክፍል ከ139 ካሬ ሜትር ጀምሮ እናገኛለን። ይህም የዚህም ቤት ጠቅላላ ዋጋ 10.8 ሚሊዮን ብር ነው። የዚህንም ደግሞ 8% የቅድሚያ ክፍያ 870 ሺህ ብር በመክፈል ደንበኞች እኛ ጋር ቤት መግዛት ይችላሉ። የመጨረሻው አማራጭ የባለ አራት መኝታ ክፍል ከ168 ካሬ ሜትር ጀምሮ እናገኛለን። ይሄንንም ደግሞ ጠቅላላ ወደ 13.1 ሚሊዮን ብር ነው total cost ኡ። ይሄንንም ደግሞ 1 ሚሊዮን ብር አካባቢ የቅድሚያ ክፍያውን በመክፈል የባለ አራት መኝታ ክፍል ማግኘት ይችላሉ ማለት ነው። እያንዳንዱ የምጠቅስልሽ ቤቶች ተጨማሪ የሰራተኛ መኝታ ክፍል እስከ መታጠቢያ ክፍሉ አላቸው። ከምንቆጥራቸው ዋና bedroom ኦቹን ብቻ ነው። ተጨማሪ ደግሞ የሰራተኛ መኝታ ክፍል እስከ መታጠቢያ ክፍሉ ይዟል ማለት ነው።
ከባለ አንዱ ጀምሮ?
ከባለ ሁለቱ ጀምሮ።
ከባለ ሁለቱ
ከባለ ሁለቱ ጀምሮ ይሄንን facility በውስጡ የያዘ ነው። እንግዲህ ህንፃዎቻችንን ደግሞ የ site progress ኡን ማየት የምትፈልጊ ከሆነ ወደ ውስጥ ገባ ብለን በደንብ discuss ማድረግ እንችላለን።
መልካም፣ ወደዛ እንሂድ።
በጣም ጥሩ።
እንግዲህ እንዳልሽኝ በ9 ወር ነው የደረሰው አሁን ያለበት progress ላይ።
አሁን የምታያቸው አራቱ building ኦች በ9 ወር የግንባታ progress እዚህ ጋር የደረሱ ናቸው። በዛ ላይ ደግሞ እያንዳንዱን mat foundation በጣም በትልቅ ጥንቃቄና quality ነው የምንሰራው። 2 ሜትር ከ80 ርዝመት ያለው foundation ነው እየሰራን ያለ ነው። So ይሄ በጣም ፈጣኑ የግንባታ ቴክኖሎጂ ወይም ደግሞ aluminium formwork ን ተጠቅመን እየሰራን ያለ ነው። So በአጭር ጊዜ እንግዲህ እንደምታየው እዚህ level ላይ ደርሷል። ለቡንም እንደምታየው እንግዲህ በአጭር ጊዜ እየተለወጠ በየቀኑ እያደገ ያለ area ነው።
ለመኖር ምቹ ነው አይደል? ለቡ?
እጅግ በጣም፣ እጅግ በጣም። ለመኖር ብቻ ሳይሆን በርካታ ደንበኞቻችን ለኢንቨስትመንት ይገዙታል። መልሰው ለመሸጥ፣ አትርፈው ለመሸጥ፣ እንደዚሁም ደግሞ ለማከራየት ለ investment purpose ይገዙናል አብዛኛው ደንበኞቻችን ማለት ነው። ለዚህ ደግሞ በጣም የተመቸ የሚያደርገው ነገር ከፊት ለፊታችን እዚች ጋር የምታየው ቻድ ኤምባሲ ያው በ diplomatic center ነት የተከበበ area ነው ለቡ አሁን በአሁን ጊዜ፣ እና site ኣችን አጠገብ ቻድ ኤምባሲ አለ። ከ site ኣችን maximum የ2 ኪሎ ሜትር distance ላይ ደግሞ African CDC አለ። አሁን ቅድም እንዳወራውሽ ደግሞ የኮሪደር ልማቱ ደግሞ ፊት ለፊታችን ላይ ትልልቅ ፓርኮችን ይዞ እየመጣ ነው። ስለዚህ እጅግ በጣም ትርፋማ የሚያደርግ፣ ሰዎች ቢኖሩበትም ደግሞ ደስተኛ ሆነው የሚኖሩበት የመኖሪያ መንደር ነው ዲኤምሲ እየገነባ ያለው ማለት ነው። እሱ ብቻ ሳይሆን እዚህ የመኖሪያ መንደር ውስጥ ትልልቅ አምስት ግዙፍ የመዝናኛ ማዕከላትንም አካቷል። የ compound ኡ አንድ አካል የሆኑ ማለት ነው። እያንዳንዱ መንደር ላይ በአምስት መንደሮች ተከፋፍለው እያንዳንዱ መንደር ላይ የመዋኛ ገንዳ፣ የሜዳ ቴኒስ መጫወቻ ቦታዎች፣ የልጆች መጫወቻና መዝናኛ ማዕከላት፣ green area ዎችን የያዘ even ግቢ ውስጥ ማለት ነው። So ከዛ በተጨማሪ ደግሞ የግብይት ማዕከላትም አሉት። እዚሁ compound ውስጥ የግብይት ማዕከላት አሉት። So ሰው ያለምንም ችግር ሁሉንም አገልግሎት ለመኖርም ለመዝናናትም ለግብይትም በአንድ ቦታ እንዲያገኝ፣ ከስራው ውጪ ሌላ ነገር ፍለጋ ሰው እንዳይጉላላ ሁሉንም በአንድ ቦታ ያሟላ ትልቅ የመኖሪያ መንደር ነው።
እዚሁ compound ውስጥ
ከዚህም ባሻገር ደግሞ እጅግ በጣም luxury የመኖሪያ መንደር ነው። እንግዲህ እስካሁን ከተሰሩት ከተማችን ውስጥ በግንባር ቀደም ደረጃ ሊጠራ የሚችል ትልቅ luxury የመኖሪያ መንደር ነው። ይህንንም ለማድረግ እንግዲህ በጣም በብዙ ወጪ አውጥቶ ዲኤምሲ ጥንቅቅ ያለ ስራ እየሰራ ነው ያለው። Even አሁን ለቆምንበት ህንፃ ከኋላችን የምታያቸው አራቱ ሊፍቶች የ passenger ሊፍቶች ናቸው። አንዱ ብቻ በአንድ ጊዜ 28 ሰዎችን መጫን ይችላል። እንደምታዩ የመኝታ ክፍል ነው የሚመስሉት እንጂ
ሰፋፊ ናቸው።
እጅግ በጣም ሰፋፊ ናቸው። በአንድ ጊዜ 28 ሰዎችን መጫን የሚችሉና አዲስም ቴክኖሎጂ ደግሞ backup ባትሪ ያላቸው፣ መብራት ላይ ወይም ደግሞ backup generator ላይ ብቻ depend ያላደረገ ራሱን የቻለ ቻርጅ የሚያደርግ ባትሪ ያላቸው እጅግ ዘመናዊ ሊፍቶችን ነው እየተጠቀምን ያለ ነው። ለእቃ መጫኛ ደግሞ አንድ ተጨማሪ ሊፍቶች አሉ። So እያንዳንዱ ህንፃ ላይ አምስት አምስት ሊፍቶች አሉን። እዚህ ጋር የምታያቸው አራቱ ህንፃዎቻችን ላይ ብቻ 20 ሊፍቶችን አሟልተን ያለ ነው ማለት ነው።
በጣም ጥሩ። በ floor ምን ያህል አባወራ ነው የሚኖረው እነዚህ አፓርትመንቶች ላይ?
እንደየ building ኦቹ ይለያያል። እንደየ building ኦቹ የቤቶቹ size አራት የሚኖሩበት አለ፣ አምስት አባወራዎች በ floor የሚኖሩበት አለ። ግን እንደየቤቶቹ ትልቀትና ማነስ size ኣቸው ወይም ደግሞ የአባወራው ቁጥር ይለያያል።
ከተማችን ላይ እያሳሰበ እየመጣ ያለው የመኪና ማቆሚያ ነው። ዲኤምሲም የመኪና ማቆሚያው በየህንፃዎቹ ላይ ያሉ የመኪና ማቆሚያው ላይ ምን ያህል ታስቦ ተሰርቶበታል?
አዎ፣ በደንብ። እንግዲህ አሁን እንዳልሽው ነው፣ የመኖሪያ I mean የመኖሪያ አካባቢዎችም ላይ ንግድ ቦታዎችም ላይ ትልቁ አሳሳቢ ነገር እሱ ስለሆነ እያንዳንዱ building ኦቻችን ላይ እስከ ስድስት ድረስ የመኪና ማቆሚያ parking ቦታዎች ያሉት basement ያሉት ናቸው። Basement ኡ ብዙ መሆኑ ብቻ ደግሞ ሳይሆን ያው ወደ ኤሌክትሪክ መኪናነትም አሁን ጊዜው እያስገደደን ሰዎች እየተቀየሩ ነው ያሉት። So እያንዳንዱ ቦታ ላይ ደግሞ የ charge station አላቸው። ቤትሽ ውስጥ ሆነሽ ማታ መኪናሽን ቻርጅ አድርገሽ ማደር የምትችይበትን ይዞ የመጣ ነው ማለት ነው።
መልካም። እንግዲህ መቼም ቅንጡ ነው ካልሽኝ እንደ backup generator፣ garbage shooter፣ ሊፍት እንደነገርሽኝ ነው። የከርሰ ምድር ውሃና terrace የሚጠየቅ አይመስለኝም፣ ያሟላ ነው።
ለዛ ነው እኔም ያለፍኩት። ከዚህ ቀደምም በመተሽ ስለጎበኘሽ ስላየሽንም ቅንጡ አፓርትመንት ላይ እንደዚህ አይነት issue ዎችን እንደ ጥያቄ ራሱ ስለማይነሱ ነው፣ ግዴታ የሚሟሉ ነገሮች ስለሆኑ፣ መሰረታዊ ነገሮች ስለሆኑ ለዛ ነው ሳልጠቅስልሽ ያለፍኩት።
Okay። እንግዲህ አሁን የቆምንበት በጣም ነፋሻማ ነው። አየሩ የአካባቢ በጣም ደስ ይላል። ቤቶቹ ምን ያህል natural light ያገኛሉ፣ እንደዚሁም ደግሞ በደንብ አየር የሚናፈስበት አንዱ ከአንዱ ያልተጠጋጋበት ግንባታ ነው እየገነባችሁ ያላችሁት።
እሱ ነው ትልቁ issue። አንዳንድ ቦታዎች ላይ ካየሽ ያው ቤቱ ተገንብቶ ያልቃል፣ ግን finally naturally ventilate አያደርግም፣ natural light አያገኝም። እሱ ደግሞ ለኑሮ ምቹ አይሆንም። ቤትሽ ላይ እየተጨናነቅሽ ዘመንሽን ሙሉ እንድትኖር ያስገድዳል ማለት ነው። እሱም በጣም በጥንቃቄ ተሰርቷል። በደንብ ይሄ ዲዛይን እና ፕሮጀክት ወደ መሬት ከመውረዱም በፊት ደግሞ ጥናት ተደርጎ ከተማው ላይ ያሉት የአፓርትመንት ችግሮችንም identify አድርገን ወደ market ኡም ስለገባን እና ውጭ ሀገራትም ላይ ደግሞ በደንብ experience አድርጎ የመጣ ስለሆነ ዲኤምሲ እነዚህም በሙሉ መፍትሄ ሰጥቶ ነው የመጣው። እያንዳንዱ ቤቶቻችን ላይ እያንዳንዱ ክፍሎቻችን ላይ ኮሪደሮቹ ሰፋፊ ናቸው። በዛ ላይ open down ኦች አሉ። ስለዚህ ያለምንም ችግር natural light እንዲኖራቸው plus እያንዳንዱ ቤቶች ደግሞ በትንሹ ሁለት ሁለት balcony ዎች ይኖሯቸዋል። ያ ማለት በደንብ natural ventilation እንዲኖረው፣ natural light እንዲኖረው እና ሰዎች ቤታቸው ላይ ዘና ማለት እንዲችሉ። ለምን ከ site ኣችን ጀርባ ትልቅ ጋራ አለ። ከተማውም ደግሞ በደንብ ይታያል ቦታው ከፍ ያለ ስለሆነ።
View በጣም ነው ደስ
View በጣም ነው የሚያምረው። ስለዚህ balcony ሽ ላይ ቁጭ ብለሽ ከተማውን እያየሽ ቡና መጠጣት የምትችይበት ትልልቅ balcony ዎች ተገጥሞለታል ማለት ነው።
እነዚህ ቤቶች በምን ያህል ጊዜ ተገንብተው ለደንበኞች ሊረከቡ ነው እቅድ የተያዘው?
የተለያዩ የማስረከቢያ ጊዜ አለን። አሁን almost ከ50% በላይ የደረሱ አሉን በዛኛው site ኣችን ላይ፣ እሱንም በደንብ እናሳያቸዋለን። ከ50% በላይ የ construction progress ያደረጉ አሉ። እነሱን አሁን ለማስረከብ 1 ዓመት ከ6 ወር ጊዜ ብቻ ነው የሚቀረን። ሌሎች ደግሞ እንደየ construction progress ኣቸውና እንደየደንበኞቹ ምርጫ 2 ዓመት ተኩል ላይ የምናስረክባቸው 3 ዓመት ተኩል ላይ የምናስረክባቸው አሉ። እንደ ገዢው ምርጫ ነው የሚሆነው ማለት ነው።
መልካም። ስለዚህ እንደነገርሽኝ 10% ቅድመ ክፍያ ከፍለው
ከ8% የቅድመ ክፍያ ጀምሮ መክፈል ይቻላል። ከፍ አድርጎ ደግሞ መክፈል ለሚፈልግ ሰው እስከ 30% discount ነው ያገኛሉ ማለት ነው። ለምሳሌ 100 በመቶ በአንድ ጊዜ ቢከፍሉ 30% የዋጋ ቅናሽ ያገኛሉ።
ረስቼው ያልጠየቅኩሽ ነገር ዲያስፖራ ብሎካችሁ ላይ አሁንም discount ላይ ነው ወይስ ተነስቷል?
ዲያስፖራ ብሎካችን ላይ almost በጣም በአጭር ጊዜ ውስጥ ሽያጩ ተጠናቋል። ለዲያስፖራ ብሎክ ተብሎ የወጡ ብሎኮች ነበሩ። 15 ቀን እስከ 3 ሳምንት በሚደርስ ጊዜ ነው ሙሉ ለሙሉ ብሎኮቹ ተሸጠው ያለቁት። አሁን ላይ ግን በቅርቡ አንድ የወጣ ህንፃ አለ። እዛ ላይ special offer አለው፣ discount አለው። አዳዲስ ለሚመጡ ደንበኞች እሱን offer እየሰጠን ያለ ነው ማለት ነው።
መልካም። እንግዲህ ስለ አካባቢው ነገርሽኝ፣ ከስንት ካሬ ከባለ ስምንት መኝታ ጀምሮ ቤቶች ማግኘት እንደሚችሉ፣ ሙሉ ክፍያውን፣ ቅድመ ክፍያውን፣ የባንክ አማራጭ እንዳለው እና የባንክ አከፋፈል ሂደቱም ደግሞ ምን ይመስላል የሚለውን ለተመልካቾች አደረስን። እነዚህን ሁሉ ቤቶች መግዛት ለሚፈልጉ ተመልካቾች ስልካችሁን ከዚህ ቪዲዮ ስር አስቀምጣለሁ። ደውለው የፈለጉትን መረጃ እንዲጠይቁ፣ እንደዚሁም ደግሞ እነዚህ ቤቶች ላይ ከወሰኑ በአካል መጥተው እንደኔ site ኡን ጎብኝተው እንዲገዙ መልእክቴ ነው። ጊዜሽን ስለሰጠሽኝ ከልብ ነው የማመሰግነው። በመጨረሻ ማለት የምትፈልጊው ነገር ካለ?
በጣም አመሰግናለሁኝ። እኔም ስለጎበኛችሁም ደስ ብሎናል። እንግዲህ እንዳልሽው የስልክ አድራሻችንን እናስቀምጣለን። መግዛት የሚፈልጉ፣ site መጎብኘት የሚፈልጉ ደንበኞች contact ሊያደርጉን ይችላሉ። በዋናነት ደግሞ ድንገት ተመልካቾችሽ ከሀገር ውጭ የሚኖሩ ተመልካቾች ደግሞ ካለሽ የምናደርገው ነገር በአካልም መምጣት ባይችሉ ወይም ደግሞ ተወካይ ሀገር ውስጥ ባይኖራቸው virtually የ site ጉብኝትና የቢሮ ጉብኝት ገለጻ የምናደርግበት የራሳችን ፕሮግራም አለን። እዛ ውስጥ በደንብ ገለጻ አድርገንላቸው ደግሞ ባሉበትም ቦታ ሆነው ያለምንም ተወካይ ቤት መግዛት ይችላሉ ማለት ነው። ውሎቻቸው፣ ደረሰኛቸው፣ ሁሉ ነገር አልቆ document ኦቻቸውን በ DHL ባሉበት አድራሻ የምናደርስበት አሰራር ስላለን ውጭም ላለው ሰውና even ተወካይ ለሌለው ሰው በጣም ምቹና ቀልጠፍ ያለ አሰራር ስላለን ይደውሉልን። ወደ ቢሮአችንም መጥተው፣ ቢሮአችን ያው እዚሁ አካባቢ ነው፣ ፊት ለፊታችን ላይ ነው ያለው። Site ኣችንን መጎብኘት፣ detail መረጃ መውሰድ ይችላሉ። ስለመጣሽ ደስ ብሎኛል። እጅግ በጣም አመሰግናለሁ።
እኛም በጣም ነው መረጃውን ስላደረሽልን እናመሰግነው። መልካም ቀን፣ መልካም ገበያም ይሁንላችሁ።
አመሰግናለሁ።